ከትላንት በስቲያ በምዕራብ ወለጋ ጉሊሶ ወረዳ በተፈጸመው የጅምላ ግድያ ሕይወታቸው ያለፉ ሰዎች 34 መድረሳቸውን የኦሮሚያ ፖሊስ ኮሚሽን ገለጸ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ እንዳሉት በተፈጸመው ጥቃት ቀደም ሲል ሕይወታቸው ማለፉ ተገልጾ ከነበሩት ሰዎች በተጨማሪ ቆስለው በሕክምና ላይ ከነበሩ 10 ሰዎች ውስጥ የሁለቱ ሕይወት ማለፉን አመልክተዋል። በዚህም በአጠቃላይ በጥቃቱ የሞቱ ሰዎች ቁጥር 34 ሲደርስ 12 ሰዎች ደግሞ የደረሱበት አለመታወቁን ዛሬ በሰጡት መግለጫ አስታውቀዋል። በሌላ በኩል በዚሁ ጥቃት አንድ ትምህርት ቤትን ጨምሮ ከ50 እስከ 60 የሚደርሱ ቤቶች መቃጠላቸውንም ነው ኮሚሽነር ጄኔራል አራርሳ መርዳሳ የጠቆሙት። ከዚሁ የጅምላ ግድያ ጋር በተያያዘ የተለያዩ የመንግስት ባለስልጣናትና ተቋማት ሀዘናቸውን እየገለጹ ይገኛሉ። በዚህም ፕሬዚዳንት ሳህለወርቅ ዘውዴ የተሰማቸውን ሀዘን ገልጸው ሀገራችንን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን ሲሉ ጥሪያቸውን አቅርበዋል። ፕሬዚዳንቷ የሰማሁት ዜና ልቤን ሰብሮታል ብል ማጋነን አይሆንም፣ የዛሬ ዓመት የተናገርኩትን ከመድገም ውጪ ሌላ ቃላት የለኝም ሲሉ በምዕራብ ወለጋ ጉሊሶ ወረዳ በተፈጸመው ግድያ የተሰማቸውን ጥልቅ ሀዘን ገልጸዋል። ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ ንጹሐን ዜጎቻችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል ያሉት ፕሬዚዳንት ሳህለወርቅ ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል፣ ሀዘናቸው ሀዘኔ ሀዘናችን ነው ብለዋል። የሚመለከታቸው ሁሉ የበኩላቸውን መወጣት እንዳለባቸው በመግለጽም ቀይ መስመር መጣስ የለበትም ማለት እንደሚገባ አሳስበዋል። በተመሳሳይ የፌዴሬሽን ምክር ቤት መንግስት በጥፋት ኃይሎችና አሸባሪዎች ላይ ለሚወስደው እርምጃ ዜጎች ከመንግስት ጎን እንዲቆሙና አስፈላጊውን ድጋፍ እንዲያደርጉ ጥሪ አቅርበዋል። ምክር ቤቱ በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ በንጹሐን ዜጎች ላይ በደረሰው አሰቃቂ ጥቃት የተሰማውን ጥልቅ ሐዘን ገልጿል። ይህን መሰል ወንጀል በተደጋጋሚ እየተፈጸመ የዜጎቻችንን ሕይወት እየቀጠፈ ይገኛል ያለው ምክር ቤቱ፣ በመሆኑም ስለ ሀገርና ስለ ሰው ልጆች ክብርና ስብዕና በሌላቸው የጥፋት ኃይሎች ላይ መንግስት የማያዳግም እርምጃ በመውሰድ የሕግ የበላይነትን ማረጋገጥ እንዳለበት አስገንዝቧል። የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማን በበኩላቸው ራሳቸውን መከላከል ለማይችሉ ምስኪኖች የማይራራ ታጋይ ታጋይ አይደለም በማለት እንደ ኢትዮጵያውያን ትግላችን መሆን ያለበት ለሕዝቦች እኩልነት እንጂ ለማንም ወገን የበላይነት ሊሆን አይገባም ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስም እንዲሁ በጉሊሶ ወረዳ ማንነትን መሰረት ባደረገ መልኩ በተፈጸመው ግድያ እንዲሁም በጉራ ፈርዳና በመተከል ዞን በተፈጸመው ልብ የሚነካ ጥቃት ሕይወታቸውን ላጡ ወገኖቼ የተሰማኝ ሐዘን ጥልቅ ነው ሲሉ በይፋዊ የትዊተር ገጻቸው አስፍረዋል። ሌሎችም በርካቶች ተመሳሳይ የሐዘን መግለጫን ሰጥተዋል። ከዚሁ ጋር በተያያዘ የአፍሪካ ህብረት ይህን ግድያ እንደሚያወግዝ አሳውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ባወጡት መግለጫ ይህን አሰቃቂ ግድያ የፈጸሙ ወገኖች በአፋጣኝ ተይዘው ተጠያቂ መሆን አለባቸው ብለዋል። ለተጎጂ ቤተሰቦችም መጽናናትን ተመኝተዋል። የኮሚሽኑ ሊቀመንበር በኢትዮጵያ በተለያዩ ማህበረሰቦች መካከል የሚፈጠረው ግጭት እየተባባሰ መምጣቱን ገልጸው ሁሉም ወገን ከግጭት ይልቅ በሰላማዊ መንገድ መነጋገርን መልመድ አለበት ብለዋል። በሀገሪቱ ያሉ የፖለቲካ ኃይሎች ተቀራርበው መነጋገርና በቁልፍ ጉዳዮች ላይ ከመግባባት ሊደርሱ ይገባል ያሉት የኮሚሽኑ ሊቀመንበር ይህን ማድረግ ካልተቻለ ግን ዳፋው ለሀገሪቱ ብቻ ሳይሆን ለቀጠናውም ይተርፋል ሲሉ አሳስበዋል። በሌላ አሳዛኝ ዜና በጉጂ ዞን ጉሚ ኤልዳሎ ወረዳ መሸጋገሪያ ድልድይ እየሰሩ ባሉ ሰዎች ላይ በተፈጸመ ጥቃት አራት ሰዎች ሲሞቱ በሶስቱ ላይ ከባድ ጉዳት መድረሱ ተነግሯል። የዞኑ አስተዳዳሪ አቶ ታደለ ኡዶ የሰጡትን መግለጫ ተንተርሶ የኢትዮጵያ ፕሬስ ድርጅት እንደዘገበው በወረዳው መሸጋገሪያ ድልድይ እየሰሩ ባሉ ሰዎች ላይ ጥቃት ያደረሰው ኦነግ ሸኔ የተባለው ቡድን ነው ሲሉ ከሰዋል። መንግስት በእነዚህ ኃይሎች ላይ የማያዳግም እርምጃ እንዲወስድ መጠየቃቸውንም የኢትዮጵያ ፕሬስ ድርጅት ዘግቧል። የጉጂ ዞን የጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ወልዴ ዱጎ የጸጥታ ኃይሎችና የህብረተሰቡ ክፍሎች ባደረጉት ክትትል በንጹሐን ዜጎች ላይ ጥቃት የፈጸሙ 11 የኦነግ ሸኔ አባላትን በቁጥጥር ስር ማዋላቸውንም ገልጸዋል። ወደ ሌሎች አጫጭር መረጃዎቻችን ስናልፍ ደግሞ የጤና ሚኒስቴር 22ኛውን የጤና ጉባኤ በማስመልከት በአዲስ አበባና በኦሮሚያ ዙሪያ ባሉ አራት የኮሮና ቫይረስ ሕክምና መስጫ ተቋማት ላይ የሕክምና አሰጣጥ መንገድና ያጋጠሙ ችግሮችን ተዘዋውሮ ተመልክቷል። የምልከታው አካል በነበረው የአዲስ ከተማ ክፍለ ከተማ ወረዳ 10 የእፎይታ ጤና ጣቢያ በኮቪድ-19 ምላሽ ሕክምና አሰጣጥ ውስጥ እስካሁን አንድም የጤና ባለሙያ በኮሮና ቫይረስ አለመያዙም በዚሁ ጊዜ ተነግሯል። ይህም በተቋሙ ውስጥ ባለው የኢንፌክሽን ቁጥጥር የጤና ባለሙያዎች ራሳቸውን ጠብቀው ሌሎችን መርዳት እንዳስቻላቸው ነው የተጠቀሰው።
በዚሁ ወቅት የኮሮና ቫይረስን እያከሙ ላሉ የጤና ባለሙያዎች የሚከፈለውን ልዩ አበል በጊዜው ያለመክፈልና በአንዳንድ ቦታዎች ላይ ደግሞ ክፍያ ያለመጀመሩ የተጠቀሰ ሲሆን ይህ ባለሙያዎች ላይ ቅሬታ እንደፈጠረ ተገልጾ ለጤና ሚኒስቴር ጥያቄ ቀርቧል። በዕለቱ የተገኙት የጤና ሚኒስትር ዴኤታዋ ወይዘሮ አለምፀሐይ ጳውሎስም የልዩ አበል ክፍያው አፈጻጸም ክፍተት እንዳለበት በማንሳት በክልልም ሆነ በአዲስ አበባ ጤና ቢሮ ውስጥ ያሉ ሰራተኞች ከታክስ ነፃ ሆኖ እንዲከፈላቸው የሚያስችል እንቅስቃሴ መጀመሩን ጠቁመዋል። በመጨረሻም የአንበጣ መንጋን ተከታትሎ ለማጥፋት የግብርና ሚኒስቴር የተጠናከረ ስራ እየሰራው ነው ማለቱን እናገኛለን። የግብርና ሚኒስትር ዴኤታው ዶክተር ማንደፍሮ ንጉሴ ለኢዜአ እንዳሉት በሀገሪቱ የተከሰተውን የአንበጣ መንጋ ለመከላከል በ116 ተሽከርካሪዎች፣ በ8 አውሮፕላኖችና በ2 ሄሊኮፕተሮች የታገዘ ስራ እየሰራ ነው። እንደ ሚኒስትር ዴኤታው ገለጻ የአንበጣ መንጋ እንደ አዲስ ተፈልፍሎ በሚመጣበት ወቅት የበልግ አብቃይ በሆኑ ቦታዎች ጉዳት እንዳይደርስ አንበጣው ወደ አገር ውስጥ ሳይገባ ባለበት ለማስቀረት እየተሰራ መሆኑን ተናግረዋል። ለዚህም በተለያዩ የአገሪቱ አካባቢዎች ማዕከላትን በማቋቋም የኬሚካል ርጭት የሚያከናውኑ አውሮፕላኖችና ተሽከርካሪዎች የማዘጋጀትና ነዋሪዎችም ዝግጁ እንዲሆኑ ለማድረግ ስራ እየተሰራ መሆኑን አስታውቀዋል።